እንግዲህ የቆሎ ተማሪና ድግምት ምንድን ነው የሚያገናኙ?
በጣም ጥሩ ጥያቄ። ለምሳሌ አንዳንዱ ከትምህርትም ጋር ይያያዛል። ለምሳሌ ቅኔ ለማወቅ፣ ቅኔ ለመማር፣ ፈጣን አይምሮ እንዲኖር፣ እንደ ሰው የተማረውን ቅኔ እንዳይረሳ፣ የሰማውን እንዳይረሳ፣ እንዲገነዘብ፣ አልፎ ሲሄድ የሰማው ሁሉ
እንዲገባው።
አንዳንዶቹ አልፎ ሲሄዱ የሚሰሙትን አይረሱትም ማለት ነው። ዘያገድፍ ይሉታል። ዘያገድፍ ማለት የማይስት የማያስረሳ ማለት ነው። እና እንዲህ አይነት ነገሮቹ ይጀመራሉ። በተለይ ቅኔ ቤት ሰው ወደ ቅኔ ቤት ከመሄዱ በፊት ለዜማ ተብሎ ለድምፅ ተብሎ የሚሰጡ ነገር አለ። አሁን አንዳንዴ
ምንድን ነው የሚሰጥ ነገር ማለት መድኃኒት ነው የሚቀባ ነው የሚበላ ነው?
ለምሳሌ ለድምፅ የንብ አውራ፣ የንብ አውራ ታውቃለህ?
ንብ የምትበራዋ ንብ።
ንብ ታውቃለህ? በቃ ባጭሩ ንብ አውራ አላት። የንቧን አውራ አጠቃላይ እሱ ከተነሳ ሁሉም ነው የሚነሳው ማለት ነው። የንብ አውራ የሚዋጥበት ለድምፅ ነው። እና እሱን አንዳንዴ በእስጢፋኖስ ማር ይባላል። ጥቅምት 17 ማር የሚቆረጥበት ቀን ነው።
ጥቅምት 17።
17 እስጢፋኖስ አይደል? እስጢፋኖስ አይደል? ጥቅምት 17። እና በጥቅምት 17 የተቆረጠ ማር መድኃኒት ነው ይባላል። እና ያንን ከጥቅምት እስጢፋኖስ ማር ጋር አያይዞ ሌሎች ሌሎችም ተቀላቅለውበት ለድምፅ
ምንድን ናቸው ሌሎች? አሁን ማር መብላት መቼስ ይሄን ነውር ነው አይሉኝም። መጽሐፍ ቅዱስ እንኳን ማር ብላ ይላል። ምንድን ነው ይሄን ከድግምት ጋር የሚያያይዘው?
ለምሳሌ ይኸውልህ፣ አንደኛ አስተሳሰቡ ነው። ለምሳሌ ያንን በእስጢፋኖስ ማር ለድምፅ ተብሎ የንብ አውራ መዋጥ ራሱ ይሄ አሁን ለምን ተፈለገ? ድምፁ አሁን የንብ አውራ ሲያሽገመግም ድምፁ በጣም የሚገርም ነው አይደል? ያ የንቡን ድምፅ ራሱ ሰውየው ምን ማለት አለበት? ማውጣት አለበት ማለት ነው። ስለዚህ ይዋጣል። ግን ከምን ከጥንቁልና እያልኩ እኮ ነው እያልኩ አይደለ?
ንቡን ራሱ ነው የሚወጡት
ንቡን ነው እኮ አውራውን ነው ከማር ጋር ከእስጢፋኖስ ማር ጋር በእስጢፋኖስ ቀን ጥቅምት 17 የተቆረጠ ማር አለ አይደለ? በዚያ ማር አብረው የንቡን አውራ ምን ያደርጉታል? ይውጡታል። እና ለድምፅ ተብሎ የንብ አውራ ይዋጣል።
ድምፀ መረዋ ያደርጋል። ታዲያ እሱ ነገር
እንግዲህ ይባላል የሚለውን ነው። አንዳንዶችም በዚያ የሚጠቀሙበት ነገር አለ። ግን አንዳንዱ ደግሞ fail ያደርጋል። ሁሉ ማለት ግን አንችልም።
አሁን ያልገባኝ ሁለት ነገር ነው። አንደኛ ተፈጥሯዊ መንገድ እስከሆነ ምናልባት አባቶቻችን ተመራምረውበት የተረዱት ነገርስ ቢሆን ማር መዋጥ ምንም
የትኛው ማያያዝ የለባቸውም እኮ። ለምሳሌ ሌላ እጽዋት መጨመር የለባቸውም። ካመኑበት በሳይንሱ
አሉ የሚጨማመሩ እጽዋት እነሱ ነው እንዳይነሱ ሊፈልግ የሚባልበት ድግምት አለው።
አሁን ለምሳሌ አሉ ድግምት አለ። እስጢፋኖስ ማር ላይ ድግምት አለ።
እሱን ነው ማወቅ የምፈልገው።
አዎ ለምሳሌ ማሩ ይመጣል። የእስጢፋኖስ ማር ነው፣ በአነጋግ ምናምን ነው የሚቆረጠው። ከዚያ የአይን ይመጣል፣ ድግምት ይደግሙበታል። ከዚያ በኋላ ሰውየው እንዲውጥ ያደርጋል። የሚከለከልም ደግሞ እህል እኮ አለ። ሰው መድኃኒት ወይም ደግሞ የትምህርት መድኃኒት ብሎ ከወሰደ በኋላ የማይበሉ እህሎች አሉ ተብሎ ተጽፎ ይሰጠዋል። ለምሳሌ ማለት ነው። እነዚህ ያንን እንዳይበላ ይደረጋል።
እንወቃቸው እስኪ ምን ምን አይበላም?
አሁን ለምሳሌ በቤተ ክህነቱ ጊዜ የትምህርት መድኃኒት የሚወስዱ ሰዎች ወይም የበሉ የጠጡ ሰዎች ብዙ ጊዜ ስንዴ አይበሉም፣ በቆሎ አይበሉም፣ ድንች አይበሉም፣ ዱባ አይበሉም፣ ተልባ አይበሉም።
ይሄን እጋብዛለሁ ለሰዎች ሁሉ ከዚህ በኋላ ማጣሪያ ይሆነኛል።
አዎ። እና ለምንድን ነው እነዚህ ነገሮች ምንድን ነው ይሽሩታል ይባላል። ለምሳሌ አንድ የትምህርት መድኃኒት የወሰደ ሰው ቀነ ገደብ አለው። ያንን ቀነ ገደቡን እስኪጨርስ ድረስ ያንን መብላት የለበትም። የሚፈቀደው በሶ፣ ገብስ ቆሎ እንደዚህ እንደዚህ አይነት ነገሮች ነው የሚጠቀመው እንጂ ከዚያ ውጭ ግን አሁን ድንች ቢበላ ይሽርብሃል ይባላል። እንደገናም ደግሞ ተልባ እንደውም በጣም አይፈቀድም። ብዙ ጊዜ የቤተ ክህነትን ሰዎች ማየት ትችላለህ። ድንችና ተልባ እንደዚህ አይነት በቆሎ፣ ስንዴ አይበሉም። ካህኑ ነው አሁን ብዙ ጊዜ ስንዴ ሲበላ የምታየው እንጂ ሊቃውንት እኮ ከላይ ያሉት እኮ ስንዴ አይጠቀሙም ብዙ ጊዜ ታውቃለህ።
ይሄ እኮ በጣም ከባድ ነው የሚሆነው።
አዎ
ሚስጥር አለው ማለት ነው።
ይሽራል። ያ የወሰደው መድኃኒት እንደ እውቀት ይሽርበታል።
እናንተ ታውቁ ነበር ይሄን? እሺ ተማሪዎች ሆናችሁ እንዲህ አይነት ህገወጥ መቼስ ይሄ ህገወጥ ነው አልከራከርም። እንዲህ አይነት ነገሮች መጥፎ ነገሮች እንደሚደረጉ ታውቃላችሁ? ቆሎ ተማሪ።